አሜን።
ይህን መልካም ጊዜ ስለሰጠህን ስምህ ይባረክ።
አሜን።
ጌታ ሆይ፣ በዮአዳን ምክንያት እኛን ስለሰበሰብከን ስምህ ይባረክ። ቃልህን ደግሞ ባርክልን። እግዚአብሔር፣ ይሄ ቃል በኢየሱስ ስም በሕይወታችን ታምር እንዲሰራ እንጸልያለን።
አሜን።
ከዚህ ቃል የተነሳ እግዚአብሔር ሆይ እንደገና መቆም እንዲሆንልን እንጸልያለን። ከዚህ ቃል የተነሳ እግዚአብሔር እንደገና መገንባት እንዲሆንልን፣ መታደስ እንዲሆንልን፣ መቆም መጽናት እንዲሆንልን በጌታ በኢየሱስ ስም እጸልያለሁ። በዚህች አጋጣሚ ስለምትናገረን ስምህ ይባረክ። ቃልን ባርክልን በጌታ በኢየሱስ ስም።
አሜን።
መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 18 ከቁጥር 1 እስከ 6 ያለውን አነባለሁ። እንደዚህ ይላል። ከዚህም በኋላ ዳዊት ፍልስጥኤማውያንን መታ፣ አዋረዳቸው። ከፍልስጥኤማውያንም እጅ ጌትንና መንደሮቿን ወሰደ። ሞዓብን መታ፣ ሞዓባውያንም ለዳዊት ገባሮች ሆኑ፣ ግብርም አመጡለት። አሜን። ዳዊትም በኤፍራጥስ ወንዝ አጠገብ የነበረውን ግዛት ለመያዝ በሄደ ጊዜ የሱባን ንጉሥ አድርአዛርን እስከ ሐማት ድረስ መታ። ዳዊትም ከእርሱ 1000 ሰረገሎች፣ 7000ም ፈረሰኞች፣ 20,000ም እግረኞች ወሰደ። ዳዊትም ለ100 ሰረገሎች የሚሆኑትን ብቻ አስቀርቶ የሰረገሎቹን ፈረሶች ቋንጃ ቆረጠ። ከደማስቆም ሶርያን የሱባን ንጉሥ አድርአዛርን ሊረዱ በመጡ ጊዜ ዳዊት ከሶርያውያን 22,000 ሰዎችን ገደለ። ዳዊትም በደማስቆ ሶርያ ጭፍሮች አኖረ። ሶርያውያንም ለዳዊት ገባሮች ሆኑ፣ ግብርም አመጡለት። እግዚአብሔርም ዳዊት በሄደበት ሁሉ ምን ይሰጠው ይላል? ድል ይሰጠው ነበር። ክብር ለኢየሱስ ይሁን። እግዚአብሔርም ዳዊት በሄደበት ሁሉ ምን ይሰጠው ነበር? ድል ይሰጠው። እስኪ ድል ይሰጠው በሉ።
ድል ይሰጠው ነበር።
አሜን። ዳዊትም ከቁጥር 14 ደግሞ አነባለሁ። እንደዚህ ይላል፣ ከ12 ጀምሮ። ደግሞ የጽሩያ ልጅ አቢሳ ከኤዶማውያን በጨው ሸለቆ ውስጥ 18,000 ሰዎች ገደለ። በኤዶምያስም ጭፍሮች አኖረ። ኤዶማውያንም ሁሉ ለዳዊት ገባሮች ሆኑ። እግዚአብሔርም ዳዊት በሄደበት ሁሉ ድል ይሰጠው ነበር። እንደገና በሉ እስኪ፣ እግዚአብሔርም ዳዊት በሄደበት ሁሉ ምን ይሰጠው ነበር? ድል ይሰጠው ነበር። አሜን አሜን በሉ እስኪ።
አሜን።
እስኪ ድል ይሆንልኛል በሉ።
ድል ይሆንልኛል።
የመልእክት ርዕስ ነው ይሄ። ምን ይሆንላችኋል? እስኪ የሚያምን ሰው፣ እውነቴን ነው የምላችሁ፣ ይሄ ዝም ብዬ የምናገረው ነገር አይደለም። ይሄን ቃል የትኛውም ስፍራ አልሰበኩም። እውነቴን ነው የምላችሁ። እንደወረደ ብዬ ባልልም ግን ከእግዚአብሔር የተቀበልኩት መልእክት ነው። ድል ይሆንልናል። አሜን።
አሜን።
በጣም ደስ በሚል ሁኔታ ውስጥ ሆኜ አይደለም የተቀበልኩት ይሄንን መልእክት። በጣም ደስ በማይል ሁኔታ ውስጥ ሆኜ ግን እግዚአብሔር ይሄንን መልእክት ሰጠኝ። ምን ይሆንልናል? ድል ይሆንልናል። አትፍሩ። ብዙ ጊዜ አትፍሩ እኔ እላለሁና ድል ይሆንላችኋል። ትንቢታዊ መልእክት ነው። በጌታ ስም ድል ይሆንላችኋል። አሜን። ሽንፈት አይሆንላችሁም። አትወድቁም። አሜን።
አሜን።
በጌታ በኢየሱስ ስም ድል ይሆንላችኋል።
አሜን።
ይሄ ከዚህ በኋላ ያለው ዘመን ድልን የምትቀዳጁበት ዘመን ይሆናል።
አሜን።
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 እኔ በጣም በብዙ ልሳን ነው ይህንን ቃል የተቀበልኩት። አሁን ልሳን ብዙ አላወራም፣ ግን በኢየሱስ ስም ድል ይሆንላችኋል።
አሜን።
አሁን አላወራም ብዬ ደግሞ መንፈስ ቅዱስ ከመራኝ ግን ማውራት አይቀርም። በኢየሱስ ስም ድል ይሆንላችኋል።
አሜን።
በጌታ በኢየሱስ ስም ድል ይሆንላችኋል።
አሜን።
ድል ነው የሚሆነው።
አሜን። አሜን።
አትፍሩ። ነገሮች ሲዘበራረቁ ይሁን፣ አትፍሩ። አሜን። እግዚአብሔር ድል ይሰጣችኋል።
አሜን።
ይህ ቀጣዩ ዘመን በጌታ በኢየሱስ ስምና ስልጣን መንገድ በሌለበት መንገድ የሚከፈትበት ጊዜ ይሆናል።
አሜን።
ትሄዳላችሁ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለ ዳዊት እንግዲህ ብዙ ማውራት ጊዜን ማባከን ይሆናል። ምክንያቱም ብዙ ስለምናውቅ ብዬ ነው። ዳዊት እንግዲህ ከሳኦል በኋላ ሁለተኛ ንጉስ አድርገው ነው። በጣም የሚገርም ነው። ለ40 ዓመት 40 ዓመት ሳኦል ከተመረጠ በኋላ 2 ዓመት ካገለገለ በኋላ እግዚአብሔር ከዛ በኋላ 38 ዓመት በስርዓት እንደማያገለግል አየና የእግዚአብሔርን ትእዛዝ ቃል ስላቃለለ ሳኦል እግዚአብሔር ለጎረቤቱ ለዳዊት አሳልፎ ሰጠ ይላል። ይህ በጣም አሳዛኝ ነው። ከንግስናው ከበትረ መንግስቱን እንደያዘ የሚገርማችሁ ሳይለቅ ግን እግዚአብሔር ሌላ ንጉስ ግን እዚህ አንግሶ ይህ አሳዛኝ ነው። አንተ በቃ ይመራኛል ብለህ በቃ እኔ ስልጣን አለው ብለን ያልነው ሰውዬ ስልጣኑን ተቀምጦ በእግዚአብሔር ዘንድ ነው። በነገራችን ላይ በትረ መንግስቱን አልለቀቀም፣ ዙፋን ላይ ነው ያለው። ግን በእግዚአብሔር ዘንድ ሰውየው ምን ሆኗል? ለቆ። ትንሹ ዳዊት በሰው ያልተገመተ ግን እሱ ምን አደረገ? በትረ መንግስቱን በእግዚአብሔር ዘንድ ይዞ ነው ቁጭ ያለው። ለጊዜው ግን እንደ ሰው ግን ዙፋን ላይ አልወጣም፣ ቤተ መንግስት አልገባም። ክብር ለኢየሱስ ይሁን። ይሄን ሁሉ ማውራት ግን ጊዜ አሁን ማባከን ስለሚሆን ወደ ሀሳብን ለመምጣት ላሳት። ከዛ በኋላ እግዚአብሔር እንግዲህ አስቡ፣ ሳኦል ማሳደድ ጀመረ። ጎልያድን ከገደለ በኋላ የእስራኤላውያን ቆነጃጅት ለዳዊት 10,000 እልፍ ገደለ ብሎ ከዘፈኑለት ወይም ከዘመሩለት በኋላ ለሳኦል ደግሞ 1,000 ከሰጡት በኋላ ከዛን ጊዜ ጀምሮ ተመቀኝቶ ተመለከተው ይላል ምዕራፍ 19፣ አንደኛ ሳሙኤል ምዕራፍ 19 ላይ። ይህ በጣም አሳዛኝ ነው። ተመቀኝ አገልጋይ ነው፣ የተቀባ ነው እኮ አስቡ። የተቀባ ሆኖ ግን የተቀባውን የሚመቀኝ ንጉስ የተመታ ይሆን።
አሜን።
አንተ የተቀባ ግን የተቀባውን ምን የሚያደርግ የሚያሳድድ ለመግደል ስርስሩን የሚገባ ማለት ነው። የተመታ ይሆን።
አሜን።
የሚገርማችሁ ነገር ለመግደል እየፈለጉ ግን እግዚአብሔር ድል ይሰጠዋል። አሜን። ዋናው ነገር ይሄ ነው። ለመግደል እየተፈለገ ግን እግዚአብሔር ምን ያደርገዋል? ያስመልጥና ድል ይሰጠዋል።
አሜን።
ለመግደል እየተፈለጋችሁ በጌታ በኢየሱስ ስም ከዚህ በኋላ ድል ይሆንላችኋል።
አሜን።
ለመግደል የሚፈልጉ እያሉ ግን እናንተ ጥሳችሁ ትሄዳላችሁ።
አሜን።
አትያዙ። እግዚአብሔር ለእኔ በነገረኝ መንፈስ ለእናንተ እየነገርኩ ነው። አሜን።
አሜን።
ጤነኛ አገልጋይ፣ ጤነኛ ሰው እኔ ከሞትኩ ሰርዶ አይብቀል አይልም። አሜን። ጤነኛ አገልጋይ አገልጋይን ይዞ ነው የሚሄደው እንጂ ለመግደል ምን አይልም፣ አይፈልግም። ክብር ለኢየሱስ።
አሜን።
አንተ ግን ለመግደል የሚፈልጉት እኮ ዳዊት ማለት በእግዚአብሔር ዘንድ ቅን የሆነ ማለት ነው፣ መልከ መልካም የሆነ ይላል እኮ እግዚአብሔር ቃል። ለመግደል የሚፈልጉት ክፉ ነው አይልም እኮ። ለመግደል የሚፈልጉት እኮ ሰውን ለመግደል የሚፈልግ ነው አይልም እኮ ቃሉ። እነሱ ለመግደል የሚፈልጉት ለእግዚአብሔር ቅርብ የሆነ፣ አያችሁ፣ የእግዚአብሔርን ፈቃድ የሚጠይቅ፣ እግዚአብሔር ሂድ ሲለው የሚሄድ፣ ተው አትሂድ ሲለው የሚቀመጥ የሚቆም ነው። ለመግደል የሚፈልጉት እኮ ተንኮለኛ ወይም ክፉ፣ ልክ እንደ ዳዊት ወንድሞች ክፉ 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 አይደለም እኮ ዳዊት። ክብር ለኢየሱስ ይሁን።
አሜን።
የእግዚአብሔር ስም ይባረክ።
አሜን።
በዚህ ሁኔታ ግን እንግዲህ አገልግሎቱን ዳዊት ቀጥሏል። ሳኦል እያባረረው እያሳደደው አገልግሎቱን ግን ቀጥሏል። አገልግሎቱን በሚገርም ሁኔታ ነው የቀጠለው ማለት ነው። ክብር ለኢየሱስ ይሁን። በዚህ ሁኔታ ውጊያ ገጠመ። አያችሁ፣ ውጊያ በውጊያ ዓለም ሁሉ ግን ዳዊት ጋር እግዚአብሔር ስለነበረ እግዚአብሔር ድል ይሰጠው ነበር ይላል። ድል ያገኘበት ምክንያት ከማውራት በፊት ከዚህ በኋላ ዳዊት ፍልስጥኤማውያንን መታ አዋረዳቸውም። ከፍልስጥኤማውያን እጅ ጌትና መንደሮቿን ወሰደ። ሞዓብን መታ፣ ሞዓባውያንንም ለዳዊት ገባሮች ሆኑ፣ ግብርም አመጡለት ይላል። ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር ድል ሲሰጥ ጠላቶቹን ይመታል። አሜን። እግዚአብሔር ድል ሲሰጥ እንደዚህ ነው የሚሆነው። እግዚአብሔር ድል ሲሰጥህ ጠላቶችን ትመታለህ። አሜን።
አሜን።
እውነትን አትሸነፍም። አንተ አትዋረድም፣ አትወድቅም።
አሜን።
እግዚአብሔር ድል ይሰጥሃል።
አሜን።
እግዚአብሔር ድል ሲሰጥህ ጠላቶችን ትመታለህ።
አሜን።
ለመምታት የመጡት ተመትቶ ነው የሚሄዱት ማለት ነው።
አሜን።
Tumakko. Ta inttes odays Godaa Yesuusa sunttan. ይህ ዓመት ለእናንተ የድላችሁ ዓመት ይሆናል።
አሜን።
ይህ ዓመት ሳይዘጋ የድላችሁ ዓመት ይሆናል።
አሜን።
አሜን። ቀጣዩ ዓመት የድላችሁ ዓመት ይሆናል።
አሜን።
ሊያጠፏችሁ የመጡ ሁሉ ጠፍቶ፣ አሜን።
አሜን። አሜን።
የሚያሳድዷችሁ ተሰደው፣
አሜን።
የሚከተሏችሁ ወደኋላ ተመልሶ ይሄዳሉ። አሜን።
አሜን።
እግዚአብሔር ድል ሲሰጥ ጠላቶችን ትመታለህ። አንተ በአንድ መንገድ የመጡ በሰባት መንገድ ይመለሳሉ። አሜን በሉ እስኪ። ብትንትናቸው ይወጣል ማለት ነው። ብትንትናቸው ይወጣል። ቋንቋቸውን እግዚአብሔር ያደባልቃል ማለት ነው። ክብር ለኢየሱስ ይሁን። ገበሩለት፣ ግብር አመጡለት ይላል። የሚገርም ነው። ግብር አንሰጥም ብለው የከለከሉ ሰዎች እግዚአብሔር ድል ሲሰጠው ግብር አመጡለት። አሜን። ግብር አመጡለት። ክብር ለኢየሱስ ይሁን። ግብር ያመጣሉ። አሜን። ይሄ የሚገባ ነው ለአንተ ብሎ ማለት ነው። Ta inttes odays. እስከ ዛሬ የሚገባችሁን የከለከሉ ሰዎች በጌታ በኢየሱስ ስም አሁን የተገለጠልኝ ነው ማውራው። የሚገባችሁን የከለከሉ ሰዎች ይሄ ይገባሃል ብሎ ይመልሱላችኋል።
አሜን።
Tuma gays. Taayyo immite immite geennaashin Godaa sunttan inttes asa immana.
አሜን።
Inttebaa. አሜን። የተከለከላችሁትን እግዚአብሔር ይሰጣችኋል።
አሜን።
ከእሳት ጋር ለመሄድ። ክብር ለኢየሱስ ይሁን። ዳዊት ድል የተቀዳጀበት ምክንያት አንደኛ እግዚአብሔር ከእሱ ጋር ስለሆነ ነው። አሜን። አገር ምድር ከእናንተ ጋር ከሚሆን አንዱ እግዚአብሔር ከእናንተ ጋር ይሆን፣ እሱ በቂ ነው። ከበቂም በቂ ነው፣ በላይ ነው። አሜን።
አሜን።
Xoossi inttenaara do. Oonikka inttenaara diyagaappe ooni inttenaara do? Xoossi inttenaara do. አሜን። የተባበሩት መንግስታት ከእናንተ ጋር ከሚሆኑ እግዚአብሔር ከእናንተ ጋር ይሁን።
አሜን።
እግዚአብሔር ድል ይሰጣችኋል።
አሜን።
Intte xoonana. Intte Godaa sunttan ha layttay kuuyettennaashin Xoossi inttena xoonuwan inttena Xoossi pinttana.
አሜን።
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 ድል ትቀዳጃለህ።
አሜን።
ይህንን አወራለሁ ደጋግሜ፣ ድል ይሆንልሃል።
አሜን።
አትሸነፍም።
አሜን።
Godaa sunttan አትሸነፍም።
አሜን።
በኢየሱስ ስም ድል ይሆንላችኋል።
አሜን።
አትፍሩ። በሚያስፈራ ሁኔታም አትፍሩ። ድል ይሆንላችኋል።
አሜን።
ምክንያቱም የድል ምክንያት ማን ነው? እግዚአብሔር አብሮነት። Xoossi inttenaara do.
አሜን።
አሜን። Xoossi inttenaara diyaagaa አረጋግጠ እንጂ ድል የእናንተ ነው።
አሜን።
እኔ አምኜ ነው Godaa sunttan እግዚአብሔር ከኔ ጋር ካለ፣ እግዚአብሔር ከኔ ጋር ሆኖ ካልረዳኝ እግዚአብሔር ከኔ ጋር የለም ማለት ነው። አይደለ? የሰማይና የምድር ፈጣሪ እግዚአብሔር ከእናንተ ጋር አያችሁ ከሆነ ምን ያደርጋችኋል? ይረዳችኋል።
አሜን።
ይረዳችኋል። ከቀስት ያስመልጣችኋል።
አሜን።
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 ከተወረወረው ጦር ያስመልጣችኋል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ሳኦል ከግድግዳ ጋር ሊያጣብቅ ጦሩን ሁለትና ሶስት ወርውሮ ያስመለጠው ማን ነው? እግዚአብሔር ነው። እግዚአብሔር ከዳዊት ጋር ስለሆነ ማለት ነው። አሜን። የሆነ ዘዴ ተጠቅሞ አይደለም በነገራችን ላይ ያመለጠው፣ በፍጹም ማለት ነው። የእግዚአብሔር ቃል አይናገርም። ዘዴ ተጠቅሞ ሳይሆን ምን አድርጎ እግዚአብሔር አስመልጦት። ጊታር ይዞ ምንድን ነው በገና ይዞ በገና እየደረደረ ባለበት ከዚህ በኋላ እስኪ ስደረድር አያለሁ ብሎ ጦሩ ሲሰብቅበት እግዚአብሔር አስመለጠው።
አሜን።
ምንም እሱ እንደዚህ ሆኖ ምናምን አይደለም። በነገራችን ለማምለጥ ያደረገው ታክቲክና ቴክኒክ የለም። በነገራችን እግዚአብሔር ምን አደረገው? አስመለጠው። እግዚአብሔር ከማን ጋር ስለሆነ።
ከዳዊት ጋር ስለሆነ።
አትፍራ አብርሽ፣ በጌታ ስም አትፍራ። እውነቴን ነው። በፍጹም አትፍሩ። የእግዚአብሔር አብሮነት ከእናንተ ጋር ከሆነ ግን ድል ይሆንላችኋል።
አሜን።
ድል ይሆንላችኋል።
አሜን።
ገናችሁ ነግሳችሁ የምትኖሩት እናንተ ናችሁ። አሜን። እግዚአብሔር ከእናንተ ጋር ከሆነ።
አሜን።
ይሄ ስለ እግዚአብሔር ከኛ ጋር መሆን ማት ነገር መናገር ይቻላል። እግዚአብሔር ከኛ ጋር የሆነው እግዚአብሔር ኤልሻዳይ ነው። አያችሁ፣ ሁሉን ይችላል። ሁሉን ቻይ እግዚአብሔር ነው። የክብር ንጉሥ ነው እግዚአብሔር ማለት ነው።
ይሄ የሌለውን ወደ ማኖር የሚያመጣ አምላክ ስለሆነ እግዚአብሔር ከእናንተ ጋር ከሆነ ድል ትቀዳጃላችሁ። ጥርጥር የለውም ማለት ነው። ክብር ለኢየሱስ ይሁን። ሌላኛው እግዚአብሔር ዳዊት ድል የተቀዳጀበት ሁለተኛው የእግዚአብሔርን ፈቃድ ይጠይቃል። ሁል ጊዜ ምንን ይጠይቃል? የእግዚአብሔርን ፈቃድ ይጠይቃል። በነገራችን ላይ ዮሐንስ 21 ላይ እነ ጴጥሮስ